ይህ የቀትር ሰዓት ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ማቲያስ ትዕግስቱ ነኝ። በቅድሚያም አርዕስተ ዜና። በኢትዮጵያ በሰላም ወጥቶ መግባት አጠራጣሪ ሆኗል ሲሉ ብፁዕ ቅዱስ አቡነ ማትያስ አስታወቁ። የንብ ኢንተርናሽናል ባንክ ከ10 በላይ የሚሆኑ ከፍተኛ የስራ አመራር አባላትን ሰሞኑን ባወጣው ሁኔታ ከኃላፊነት ማስነሳቱ ታወቀም። ሰሜን ኮሪያ በፊኛ አማካኝነት ቆሻሻ ደቡብ ኮሪያ ላይ ጣለች ሲሉም ተናግረዋል። እነዚህን በትንተና ዜናችን ሰፋ አድርገን እናያለን። አብራችሁን ቆዩ።
ይህ ዕለታዊው የካልዕ ዜና ነው።
በኢትዮጵያ በሰላም ወጥቶ መግባት አጠራጣሪ ደረጃ ላይ እንደሚገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ፓትርያርኩ ይህን ያሉት ዛሬ በተጀመረው የቅዱስ ሲኖዶስ ምልአተ ጉባኤ ላይ ባደረጉት የመክፈቻ ንግግር ነው። በሀገር ደረጃ እየቀጠለ ያለው አለመግባባት ለጠቅላላ ማህበረሰባችን ፈተና ከሆነ ውሎ አድሯል ያሉት ፓትርያርኩ የቤተ ክርስቲያኗ ፈተና ምንጭ ከሆኑ ጉዳዮች መካከል አንዱና እድል ሰጪ ሁኔታ ይህ ሀገራዊ አለመግባባት ነውም ብለዋል። በዚህ አለመግባባት ምክንያት መነኮሳት፣ መምህራን፣ ካህናት፣ ምዕመናን፣ አብያተ ክርስቲያናት ከባድ ጉዳት እየደረሰባቸውም ቢሆንም ይህን ችግር ለመፍታት የሚደረግ ጥረትም ጎልቶ አይታይም ሲሉም ተናግረዋል። ባለፉት ዓመታት በቤተ ክርስቲያኗና በአገልጋዮቿ ላይ የሚደርሱ በደሎች ቀጥለዋል፣ ወደፊትም የሚያስቆም ሁኔታ መኖሩን እንጠራጠራለን ያሉት አቡነ ማትያስ በደልን በካሳና በእርቅ በይቅርታና በምህረት መዝጋት ተመሳሳይ በደል እንዳይፈጸም አስተማማኝ የሆነ ስርዓት ተቋሙ ማበጀት እንደሚገባውም አሳስበዋል። ፓትርያርኩ በመክፈቻ ንግግራቸው ከውጫዊ ችግሮች ባሻገር ቤተክርስቲያኗ የገጠማትን ውስጣዊም ፈተና አንስተዋል። በቤተክርስቲያኗ ውስጥ የሹመት ፈላጊነት እንዲሁም የገንዘብ ፍቅር መንገስ፣ መለያየትና መነቃቀፍ እየሰፋ መምጣቱን በማንሳት ኃላፊነት የጎደላቸው ንግግሮች በበጎቻችን ዘንድ የነበረንን ተሰሚነትና ተደማጭነት ሊቀንሱብን እየተንደረደሩ ነው ሲሉም ተናግረዋል። በዓመታት በተለያዩ የሀገራችን ክፍሎች በአብያተ ክርስቲያናት ላይ የሚፈጸሙ ጥቃቶች፣ በአገልጋዮችና ምዕመናን ላይ የሚደርሱ ግድያዎች እንዲቆሙ ቤተክርስቲያን በተደጋጋሚ ማሳሰቧ ይታወሳል። ቤተክርስቲያኗ ውስጣዊ አንድነቷን አደጋ ላይ ይጥላሉ ባለቻቸው ጉዳዮች ላይም አቋሟን የሚያንጸባርቅ መግለጫዎችን ስታወጣም ቆይታለች። ባለፉት ዓመት ጥር ወር ከቤተ ክርስቲያኗ አፈንግጠው የራሳቸውን ሲኖዶስ አቋቁመናል ካሉ የቀድሞ አባቶች ጋር በተያያዘ የተፈጠረውን አለመግባባት በስምምነት መቋጨቷ የሚታወስ ነው። በተመሳሳይ በትግራይ ክልል የተከናወነውን የኤጲስቆጶሳት ሹመት እንዲቆም ጥረት ስታደርግ መቆየቷን፣ ሹመቱ መካሄዱ ግን በእጅጉ እንዳሳዘናት መግለጿም አይዘነጋም። ቤተ ክርስቲያኗ ቀኖናዋን ባልጠበቀ መልኩ የኦሮሚያ ሲኖዶስ ከመሰረቱ አባቶች ጋር ስምምነት ላይ መድረሷን ካሳወቀች በኋላም የቤተ ክርስቲያኗን አንድነት የሚፈታተኑ ድርጊቶች መቀጠላቸውን በመግለጫቸውም አስታውቀዋል። ቅዱስ ሲኖዶስ ዛሬ የጀመረውና ለቀናት የሚዘልቀው ምልአተ ጉባኤው ቤተ ክርስቲያኗን እየፈተኑ በሚገኙ ሀገራዊ ሁኔታዎችና ውስጣዊ ችግሮች ዙሪያ መክሮ ውሳኔዎችን እንደሚያስተላልፍም ተገልጿል። ይህንን ምንጭ ያገኘነው ከአልአይን ነው።
የንብ ኢንተርናሽናል ባንክ ከ10 በላይ የሚሆኑ ከፍተኛ የስራ አመራር አባላትን ሰሞኑን ከኃላፊነታቸው ማስነሳቱን ተሰማ። ከተሰናባች ኃላፊዎች መካከል ምክትል ፕሬዚዳንቶች፣ ስራ አስፈጻሚዎችና ምክትል ስራ አስፈጻሚዎችም ጭምር እንደሚገኙበት ተጠቁሟል። ተሰናባቾቹ በቀጣይ በተናጠል፣ በጋራ በወንጀል ሊጠየቁ እንደሚችሉም ምንጮቻችን ጠቁመዋል። ከዚህ ቀደም ባንኩ ገጥሞታል ከተባለ ችግሮች ጋር ተያይዞ የቀድሞ 12 የቦርድ አባላት ላይ ብሔራዊ ባንክ ቅጣት መጣሉ የሚታወስ ነው። በዚህም ውሳኔ መሰረት 12ቱ የቦርድ አባላት በየትኛውም የፋይናንስ ተቋም ውስጥ በማንኛውም የኃላፊነት ደረጃ እንዳያገለግሉ በብሔራዊ ባንክ ታግደዋል። የንብ ኢንተርናሽናል ባንክ በአክሲዮኖች ታህሳስ 18 ቀን 2016 ዓ.ም ባካሄዱት 24ኛ መደበኛ ጠቅላላ ጉባኤ አዲስ የቦርድ አባላትን በመምረጥ ከጥር 27 ቀን 2016 ዓ.ም ጀምሮ ሙሉ በሙሉ ወደ ስራ መግባታቸው ይታወሳል። ከዚህ ጋር ተያይዞም ቦርዱ ባንኩ አንድ ከገጠሙ ተግዳሮቶችን ለመውጣት በርካታ ስራዎችን ለመስራት እንዲያስችለው እቅድ በመንደፍ ደረጃ በደረጃ ባንኩ ያለበትን ወቅታዊ ሁኔታ ታሳቢ ባደረገ መልኩ ስራዎችን ሊያከናውን እንደሚችልም ተናግሮም ሲሰራም ቆይቷል።
በቅርቡ የባንኩ ዋና ስራ አስፈጻሚ በመሆን ሹመታቸውን በብሔራዊ ባንክ የጸደቀላቸው ዶክተር እመቤት መለሰ በያዝነው ግንቦት ወር የመጀመሪያው ሳምንት አዲሱን ስራቸውን በይፋ ጀምረዋል። የንብ ኢንተርናሽናል ባንክ ግንቦት 19 ቀን 1991 ዓ.ም የንግድ ፈቃድ ያገኘበትን ቀን ወይም በነጮቹ አቆጣጠር May 26 ምክንያት በማድረግ የብር ኢዮቤልዩ በዓሉን እያከበረም ይገኛል።
ሰሜን ኮሪያ ቆሻሻና የፕሮፓጋንዳ በራሪ ወረቀትን የያዙ 90 ፊኛዎችን በደቡብ ኮሪያ ሁለት ድንበሮች ግዛቶች ላይ መጣሏ ተገለጸ። የደቡብ ኮሪያ ባለስልጣኖች ዜጎቻቸው ከቤት እንዳይወጡ ማስጠንቀቂያ ሰጥተዋል። ነጫጮቹን ፊኛዎች ዜጎች እንዳይነኳቸውም የሀገሪቷ መከላከያ ሰራዊት ማስጠንቀቂያም ሰጥቷል። ነጫጮቹ ፊኛዎች ላይ የታሰሩትን ፕላስቲኮች አስቀያሚ ቆሻሻ ስለያዙ የሀገሪቱ ነዋሪዎች እንዳይነኳቸው ማስጠንቀቂያም ተሰጥቷል። ፊኛዎቹ የተገኙት ጊዮንጊና ጋንጎን በተባሉ ግዛቶች ነው። በግዛቶቹ ምርመራ እየተደረገ ነው። ከ1950ዎቹ ጦርነት በኋላ ሰሜን ኮሪያና ደቡብ ኮሪያ ፕሮፓጋንዳ ለማሰራጨት ፊኛም ተጠቅመዋል። ከዚህ ቀደም በደቡብ ኮሪያ የተጣሉ በራሪ ወረቀቶችና ሌሎች ቆሻሻዎችን ለመቀበል እርምጃ እንደምትወስድም ሰሜን ኮሪያ ማስጠንቀቂያ ስትሰጥም ቆይታለች።
አድማጭ ተመልካቾቻችን፣ እስካሁን ስትሰሙት የነበራችሁት ከካል ሚዲያ የቀትር ሰዓት ዜናችን ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሌላም ጊዜ መለሳችሁ ልታገኙን ከወደዳችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ሁሌ የምንለቃቸውን እለት እለት የሚደርሳችሁን ዜናዎች ማግኘት ትችላላችሁ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ይህ ካልቲዩብ ነው።